የአዲስ ቀን የስፖርት መረጃችን ጅማሮን የሚያደርገው የዳይመንድ ሊግ መረጃን ወደ እናንተ በማድረስ ይሆናል። የ2025 የዳይመንድ ሊግ ውድድር ዛሬ ምሽት ይጠናቀቃል። ዛሬ ምሽት ሲጠናቀቅ ደግሞ ኢትዮጵያውያን አትሌቶች ተጠባቂ መርሃ ግብራቸውን ውድድራቸውን ዛሬ ምሽት ያከናውናሉ። ትናንትና ዛሬ በሚደረግ ውድድር ነው እንግዲህ 25 ትናንት የምርኩዝ ዝላይ፣ የርዝመት ዝላይ በወንዶች እንደዚሁም የኢላማ ተኩስ በአጠቃላይ እነዚህ ውድድሮች ተከናውነዋል። በዛሬው ዕለት ግን የአትሌቲክስ ውድድር ተጠባቂ ፉክክሮች ይከናወናሉ። በተለይ ደግሞ ኢትዮጵያውያን አትሌቶች የሚፎካከሩባቸውና የሚጠበቁባቸው ውድድሮች አሉ። በ800 ሜትር ሴቶች አትሌት ጽጌ ዱጉማ ከአሜሪካ፣ ፈረንሳይና ከኔዘርላንድ አትሌቶች ጋር ትፎካከራለች። ይህ ርቀት የሚጠበቅ ይሆናል። ብርቄ ኃይሎም በ1500 ሜትር ሴቶች የምትሳተፍ ብቸኛ ኢትዮጵያዊት አትሌት ነች። በ3000 ሜትር ሴቶች ውድድር ልቅና አምባው፣ አለሽኝ ባወቀ፣ ሂሩት መሻና ፈንታይ በላይነህ ከኬንያና የምዕራባውያን አትሌቶች ጋር የሚያደርጉት ፉክክር እንዲጠበቅ አድርጎታል። በ3000 ሜትር አራት ኢትዮጵያውያን አትሌቶች ማለትም ኩማ ግርማ፣ ቢኒያም መሀሪ፣ ሳሙኤል ተፈራና አዲሱ ወገኔ ከአሜሪካውያኑ ከነ ግራንት ፊሸር ጋር የሚያደርጉት ፉክክር እንዲጠበቅ አድርጎታል። በተለይ የቢኒያም መሀሪ አጠቃላይ ከዚህ ቀደም ርቀቱን ያጠናቀቀበት 7 ደቂቃ ከ29 ሰከንድ ከ99 የአመቱ ምርጥ ሰዓቱ ነው። ይህን ሰዓት ያስመዘገበው ቢኒያም መሀሪ ዛሬ ምሽት በዚህ ርቀት እንዲጠበቅ አድርጎታል። ሳሙኤል ተፈራ 7:31.86 አለው በዚህ ርቀትናም ዛሬ ምሽት ይህንን ውድድር ይህንን ርቀት ሊያሸንፉ ይችላሉ ተብለው ቅድመ ግምት ካገኙ አትሌቶች መካከል ይጠቀሳሉ። ኩማ ግርማም ሌላኛው ዛሬ ምሽት ከሚጠበቁ አትሌቶች መካከል ተቀምጧል እና ዛሬ ምሽት አዲስ ወገኔ ጭምር ይህንን ርቀት personal best ወይም የግል ምርጥ ሰዓቱ 7 ከ55 7 ደቂቃ ከ55 ሰከንድ የሆነ ሰዓት አለውና ከሌሎች አትሌቶች ጋር የሚያደርጉት ፉክክር እንዲጠበቅ አድርጎታል። ሌላኛው መረጃችን የሚሆነው የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ ነው ወደ እናንተ የምናደርሰው። ክቡራን ተመልካቾቻችን፣ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታውን መስከረም ወር ላይ ያከናውናል። ከግብጽ ጋር ነው የመጀመሪያ ጨዋታውን የሚያከናውነው። ለዚህ ይረዳው ዘንድ ደግሞ አስቀድሞ የዝግጅት መርሃ ግብሩን እያከናወነ ይገኛል። ከዚህ በብሔራዊ ቡድኑ ጋር ከዋሊያዎቹ ጋር ደግሞ ልምምድ እንዲያከናውኑ ጥሪ ተደርጎላቸው ልምምዳቸውን ከብሔራዊ ቡድኑ ጋር ሲያከናውኑ የነበሩት የኢትዮጵያ እግር ኳስ ፌዴሬሽን 29 አፍሪካ ዋንጫን አልሞ ደግሞም እንደ አፍሪካም እንደ ዓለምም በ29 በአፍሪካ በተለይ በአፍሪካም በተለያዩ በኤዥያም ጭምር በእስያም የተሟላ የእግር ኳስ ልማት ይኖር ዘንድ ከወዲሁ 29ን ታላሚ ተደርጎ እየተሰራ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ይህንን ለ29 አፍሪካ ዋንጫን ኢትዮጵያ ታዘጋጃለች ተብሎ ይጠበቃል። ቀጣይ እንግዲህ የካፍ ስራ አስፈጻሚ የሚወስነው ውሳኔ እንዳለ ይጠበቃል። እናም ኢትዮጵያ ግን ለማዘጋጀት ውድድሩን ለማከናወን አስቀድማ እንግዲህ ፍላጎቷን ገልጻለች። በቀጣይ ይፋዊ የሆነ ጥያቄ አቅርባ እሱ ይሁንታ ሲያገኝ 29 አፍሪካ ዋንጫን ኢትዮጵያ ታዘጋጃለች ተብሎ ነው የሚጠበቀው እና ያኔ ግን ጠንካራ ብሔራዊ ቡድን ይዞ መቅረብ ያስፈልጋልና የኢትዮጵያ እግር ኳስ ፌዴሬሽን 2029 Road to 2029 በሚል የፌዴሬሽኑ ራሱ ባዘጋጀው campaign ውስጥ ተጫዋቾችን መልምሎ የዘመናዊ ስልጠና እየሰጠ ይገኛልና አሁን ደግሞ ሰባት ተጫዋቾችን መርጦ ከብሔራዊ ቡድኑ ጋር ልምምድ እንዲያከናውኑ ጥሪ አድርጎላቸው ልምምዳቸውን ሲያከናውኑ ቆይተዋል። ያንን ልምምዳቸውን በትናንትናው ዕለት ማጠናቀቃቸው ነው የተገለጸው። በዛሬው ዕለት ደግሞ የኢትዮጵያ እግር ኳስ ብሔራዊ ቡድን ከኢትዮጵያ መድን ጋር የወዳጅነት ጨዋታውን ያከናውናል። ከክለብ ጋር ነው የወዳጅነት ጨዋታውን የሚያከናውነው። ነገር ግን ራሱን በደንብ ይፈትሽ ዘንድ ደግሞ ከአቻ ብሔራዊ ቡድኖች ጋር የወዳጅነት ጨዋታ ቢያከናውን ደግሞ የተሻለ ይሆንለታል። በእርግጥ ካለምንም ጨዋታ ከመቅረብ ከኢትዮጵያ መድን ጋር ጨዋታውን ማከናወኑ አቋሙን እንዲፈትሽ ያደርገዋል። ግን ደግሞ በሚገባ ራሱን ይፈትሽ ዘንድ ሌሎች የወዳጅነት ጨዋታዎች ከመስከረሙ ጨዋታ ወይም ከግብጽ ጋር ከሚያደርገው ጨዋታ አስቀድሞ ያከናውናል ተብሎ ነው የሚጠበቀው። እንግዲህ በቀጣይ ምንም እንኳን የኢትዮጵያ ብሔራዊ ቡድን ለዚህ ለዓለም ዋንጫ የማለፍ ተስፋ ባይኖረውም ነገር ግን ሌሎች ለቀጣይ ለሚደረጉ ዝግጅቶች ረደው ዘንድ ግን ደረጃውን የጠበቀ የወዳጅነት ጨዋታ የሚያስፈልገው ይሆናል በቀጣይ። ምክንያቱም ከአንድ ሳምንት በኋላ ዓለም አቀፍ እንግዲህ እረፍት ነው የሚደረገውና ያኔ የኢትዮጵያ ብሔራዊ ቡድን ጨዋታውንም ሲያከናውን አብሮ እንደዚህ አይነት ጉዳዮችን ቢያከናውን የተሻለ ይሆናል ብለን ሀሳብ መስጠት እንወዳለን። የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ ይህን ነው የሚመስለው። በቀጣይ ደግሞ የዝውውር ጉዳዮችን ተመልካቾች ወደ እናንተ እናድርስ። የዝውውር ጉዳዮችን ደግሞ የምንጀምረው የኢትዮጵያ ወንዶች ፕሪሚየር ሊግ ክለቦች ያስፈረሟቸውን ተጫዋቾች መረጃ ወደ እናንተ በማድረስ ይሆናል። በዚህ መሰረት ትናንት የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል የተጫዋቾችን ዝውውር። እናም ትናንት ይፋ ሲያደርግ አስቀድሞ ከክለቦች ጋር ስምምነት ላይ ደርሰዋል። በርካታ ተጫዋቾች ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ይፋ እስኪያደርግ ይጠበቅ ነበርና ያንን በትናንትናው ዕለት ይፋ አድርጓል። የተወሰኑ ተጫዋቾችን አንደኛው የሽመልስ በቀለ ዝውውር ነው። ሽመልስ በቀለ እንግዲህ ባለፉት ዓመታት በተለይ ራሱን ለረጅም ጊዜ በመጠበቅ እና ደግሞ ረጅም ጊዜ በመጫወት ከሚጠቀሱ ተጫዋቾች መካከል ነው። ከኢትዮጵያ ብሔራዊ ቡድን ራሱን ካገለለ እንግዲህ ዓመታት ተቆጠሩ። አሁን ግን ሽመልስ በቀለን የሚተካ ተጫዋች ማግኘት የከበደ ይመስላል የኢትዮጵያ ብሔራዊ ቡድን። በእርግጥም እሱን ተጫዋች መተካት ከባድ ነው። ምክንያቱም ለኢትዮጵያ ብሔራዊ ቡድን ያበረከተው አስተዋጽኦ እናም የብሔራዊ ቡድን መለያ በለበሰበት ሰዓት ሁሉ የነበረው ግልጋሎት አስደናቂ ነበርና ይህንንም ፈጽሟልና አሁን ግን በክለብ ደረጃ እየተጫወተ ይገኛል ሽመልስ በቀለ። እናም ከመቻል ጋር የነበረው ቆይታ ተጠናቆ አሁን ወደ ቀድሞ ክለቡ ተመልሷል፣ ወደ ሐዋሳ ከነማ። ሐዋሳ ከነማ እንግዲህ ተጫዋቹን ማስፈረሙን በኢትዮጵያ እግር ኳስ ፌዴሬሽን በኩል ይፋ አስደርጓል። 2 ዓመት ነው እንግዲህ ሽመልስ በቀለ በሐዋሳ ቆይታ የሚያደርገው። ሌላኛው አስቀድሞ የኢትዮጵያ ቴሌቪዥንም በ exclusive interview ወይም ደግሞ በልዩ ቃለ ምልልስ ሰርቶት የነበረው እና በብቸኝነት ሰርቶት የነበረው የተመስገን ዳና ከሐዋሳ ጋር ለአንድ ዓመት የሚያቆየውን የአሰልጣኝነት ስምምነት ተፈራርሟል ማለታችን እንግዲህ በዜና መግለጻችን የሚዘነጋ አይደለም። ትናንት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን በይፋ ገልጾታል። ተመስገን ዳና የሐዋሳ ከተማ አሰልጣኝ ሆኖ እንግዲህ ቀጣዩን ለአንድ ዓመት ቡድኑን እያሰለጠነ ቆይታ የሚያደርግ ይሆናል። ሌላኛው የገብረ ክርስቶስ ቢራራ ቅጥርም በትናንትናው ዕለት ይፋ ተደርጓል። ወላይታ ዲቻ ኢትዮጵያን ወክሎ በአፍሪካ ኮንፌዴሬሽን ካፕ ይሳተፋል። እናም ገብረ ክርስቶስ ቢራራ ይህንን ኃላፊነት እንዲወጡ የተመረጡ አሰልጣኝ ናቸው። እንግዲህ አሰልጣኝ ገብረ ክርስቶስ ቢራራ የራሳቸው የሆነ ሀሳብ አላቸው። ያ ሀሳባቸው ደግሞ ሜዳ ላይ ገቢር እንዲደረግ በተደጋጋሚ እየለፈው ነው ሲሉ አስተያየታቸውን ይደመጣሉ። ነገር ግን በተለይ በመቻል በነበራቸው ቆይታ ሀሳባቸው መክኗል ማለት ይቻላል። ሀሳባቸው የመከነው ግን ሻምፒዮን ከማድረግ አንጻር እንጂ የሜዳ ላይ አሸናፊነታቸውን ግን አስቀጥለዋል። በእርግጥ ሁለተኛ ደረጃን ይዘው ያጠናቀቁበትም እንደ ውድቀት ሊቆጠር አይችልም። ግን ደግሞ ከነበረው የክለቡ ፋይናንስ ካደረገው አንጻር፣ አጠቃላይ ከፕሮጀክቱ አንጻር አንዳች ዋንጫ ማሳካት የሚጠበቅበት ቡድን ነው። እንግዲህ ያንን ሳያሳካ ከቡድኑ ጋር ተለያይተዋል። አሁን የጊዜው ወላይታ ዲቻ ደረጃ ላይ ደርሷል። ወላይታ ዲቻን ደግሞ የት ድረስ ያደርሱታል የሚለው እንዲጠበቅ አድርጎታል። በተያያዘ ቴዎድሮስ ቀነኒም ምክትል አሰልጣኝ አድርጎ መቻል መቅጠሩንም የኢትዮጵያ እግር ኳስ ፌዴሬሽን ትናንት ይፋ ሲያደርግ ገልጾታል። ስንታየው ሰለሞን የሚባል ተጫዋች አለ። ይህ ተጫዋች ባለፈው ዓመት በደሴ ከተማ በጣም ጥሩ ጊዜን ያሳለፈ ተጫዋች ነበር። እናም ትናንት የኢትዮጵያ እግር ኳስ ፌዴሬሽን ይፋ ሲያደርግ ከደሴ ከተማ ወደ ወላይታ ዲቻ መዘዋወሩን ይፋ ተደርጓል። 2 ዓመት በዚህ በወላይታ ዲቻ የሚያቆየውን ስምምነትን መፈራረሙ ነው ይፋ የተደረገው። ኢዮብ ገብረ ማርያም ኢትዮ ኤሌክትሪክ ላይ ያለ ተጫዋች ነው። ውል ማደሱን ትናንት የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የሴቶች የተጫዋቾች ዝውውርን እንመልከት ክቡራን ተመልካቾቻችን። በሴቶች ዝውውርም እንግዲህ አስቀድሞ ከወንዶች በፊት ነው ይፋ የተደረገውና ይፋ ሲደረግ የነበረው። እናም አሁን እየተጠናቀቀ ያለ ይመስላል። በርካታ ክለቦች ዝግጅታቸውን እያጠናቀቁ ይገኛሉ። አስቀድሞ በመከፈቱም ብዙዎቹ ክለቦች ማለት በሚያስችል ሁኔታ ዝውውራቸውን አጠናቀዋል። ነገር ግን በትናንትናው ዕለት አዳማ ከተማ በርካታ ተጫዋቾችን ማስፈረሙን ነው ይፋ ያደረገው። በዚህ መሰረት ሴናፍ ዋቁማ ትናንት ይፋ ያደረጉትን ለመግለጽ ያህል ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ ወደ መቻል ተዘዋውራለች። አንድ ዓመት በመቻል የሚያቆያትን ውል ነው እንግዲህ መፈራረም የቻለችው። የምወድሽ አሸብር ከባህር ዳር ወደ ድሬዳዋ የተዘዋወረች ተጫዋች ነች። የምወድሽ አሸብር በድሬዳዋ 2 ዓመት የሚያቆያትን ውልም መፈራረሟ ነው የተገለጸው። ዘለቃ አሰፋ ከቂርቆስ ወደ ድሬዳዋ አንድ ዓመት በሚያቆያት ውል ተፈራርማለች። ምስር አብርሃም አዲስ አበባ ከተማ ነው የነበረችው። አሁን አዲስ ክለብ አግኝታለች። አዳማ ከተማን ተቀላቅላለች። 2 ዓመት በአዳማ ከተማ የሚያቆያትን ውልም መፈራረሟ ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው መረጃ መሰረት የተገለጸው። መስከረም ኢሳያስ ከልደታ ወደ አዳማ ከተማ በ2 ዓመት ውል ተዛውራለች። ባለፈው ዓመት ልደታ ክፍለ ከተማ የነበረች ተጫዋች ነበረች። አሁን አዳማ ከተማን ተቀላቅላለች። ቱሪስት ቶጋ ባለፈው ዓመት ቦሌ ነው ቆይታ ያደረገችው። በቀጣይ ለአንድ ዓመት ውል ደግሞ አዳማ ከተማን መቀላቀሏን ይፋ አድርጓል የኢትዮጵያ እግር ኳስ ፌዴሬሽን። ስመኝሽ ፈቃዱ ከአዲስ አበባ ከተማ ወደ አዳማ በ2 ዓመት ውል መዘዋወሯን የተገለጸው። ውሏን ጨርሳ ነው አዳማን የተቀላቀለችው። ነጻነት መና አርባ ምንጭ ከተማ የነበረች ተጫዋች ነች።
አሁን አዲስ ክለብ አግኝታለች። አዳማ ከተማን በ1 ዓመት ውል እንግዲህ መዘዋወሯ መፈረሟ አዳማ ከተማ መቀላቀሏን ይፋ ተደርጓል። ሀና ተስፋዬ አዲስ አበባ ከተማ የነበረች ተጫዋች ነች። አሁን ወደ አዳማ ተዘዋውራለች። 2 ዓመት በአዳማ ከተማ ቆይታ ይኖራታል። ቤተልሔም አስረሳይ ደግሞ ከኢትዮጵያ ንግድ ባንክ በቀጥታ አዳማ ከተማን የተቀላቀለች ሌላኛዋ ተጫዋች መሆኗ ነው የተገለጸው። እነዚህ ትናንት የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው የዝውውር መረጃ መሰረት የተገለጹ ናቸው። ሌሎች የዝውውር ጉዳዮችንም በየጊዜው እየተከታተልን ወደ እናንተ ወደ ክቡራን ተመልካቾቻችን የምናደርስ ይሆናል። በቀጣይ የአውሮፓ ሻምፒዮንስ ሊግ መረጃዎችን ወደ እናንተ እናደርስ። ክቡራን ተመልካቾቻችን፣ የአውሮፓ ሻምፒዮንስ ሊግ መረጃዎችን ስናደርሳችሁ የምናስቀድመው ቤኔፊካን የተመለከተ መረጃ ይሆናል። ትናንት እንግዲህ በጥሎ ማለፉ ከፌነርባቼ ጋር ከጆዜ ሞሪኒዮ ቡድን ጋር ተገናኝቶ ነበር። ቤኔፊካ 1-0 በሆነ ውጤት አሸንፏል። ቤኔፊካን ያሸነፈው የመጀመሪያው ጨዋታ አቻ ውጤት ነበር የተጠናቀቀው። እናም ባለልምዱ አሰልጣኝ ጆዜ ሞሪኖ ፌነርባቼን ለአውሮፓ ሻምፒዮንስ ሊግ 36ቱ እንዲቀላቀሉ ያደርጋሉ ተብሎ ተጠብቆ ነበር። ያ ግን ሊሳካላቸው አልቻለም። እናም 1-0 ተሸንፈዋል። ስታዲዮ ዳ ሉዝ ላይ በነበረው ጨዋታ ቤኔፊካ አሸንፎ 36ቱን ተቀላቅሏል በቀጥታ። ሌላኛው ክለብ ብሩገ 6-0 በሆነ ውጤት ሬንጀርስን አሸንፏል። የስኮትላንድ ክለቦች ከአውሮፓ ሻምፒዮንስ ሊግ በጊዜ ተሰናብተዋል። እናም ጥሎ ማለፉ ላይ ነው አስቀድመው ሴልቲክ፣ ትናንት ደግሞ በይፋ ሬንጀርስ ተሰናብቷል። እናም በዘንድሮ ዓመት አጠቃላይ ለስኮትላንድ እግር ኳስ ይሄ የተጠበቀ አልነበረም። ሻምፒዮንስ ሊግ ላይ ይደርሳሉ ተብሎ ቢጠበቅም ከወዲሁ ግን ጉዟቸው ተቋጭቷል። በድምር ውጤት ደግሞ በክለብ ብሩዥ የተሸነፈው ሬንጀርስ 9 ገብቶበት ነው፣ ያስቆጠረው ግን 1 ነው። 9-1 በሆነ ውጤት ተሸንፎ ነው ከውድድሩ አጠቃላይ የተሰናበተው። ኮፐንሃቨን 2-0 በሆነ ውጤት ባዝልን አሸንፎ 36ቱን የተቀላቀለ ሌላኛው ክለብ ሆኗል። ትናንት ቃራባግ ከፈረንክቫሮስ ያደረጉ ጨዋታ በፈረንክቫሮስ 3-2 አሸናፊነት ነው የተጠናቀቀው። ግን ቃራባግ በድምር ውጤት አሸንፎ ቀጣዩን ዙር የተቀላቀለ ክለብ ሆኗል። ይህን ተከትሎ አጠቃላይ የ36ቱ ክለቦች ተለይተው ታውቀዋል። እናም ዛሬ ደግሞ የአውሮፓ ሻምፒዮንስ ሊግ የጥሎ የአጠቃላይ የምድብ ድልድል ይፋ የሚደረግ ይሆናል። ቋቶቹ ግን አስቀድመው ይፋ ተደርገዋል። በዚህ መሰረት በ pot 1 ወይም ቋት 1 ላይ የተደለደሉት በአጠቃላይ በአውሮፓ እግር ኳስ ካላቸው ደረጃ አንጻር ነው እንግዲህ የመጀመሪያውን ቋት ያገኙትና ቋት 1 የሚባሉት ወይም ደግሞ ከሌሎቹ ክለቦች በደረጃቸው የተሻሉ የተባሉት ዘጠኙ ክለቦች ቋት 1 ላይ ተደልድለዋል። በዚህ መሰረት ፓሪስ ሰን ዠርመን፣ ሪያል ማድሪድ፣ ባየር ሙኒክ፣ ኢንተር ሚላን፣ ቦሩሲያ ዶርትሙንድ፣ ባርሴሎና፣ ሊቨርፑል፣ ማንቸስተር ሲቲና ቼልሲ ቋት 1 ላይ የተደለደሉ ክለቦች ሆነዋል። በቋት 2 ደግሞ ባየር ሊቨርኩሰን፣ አትሌቲኮ ማድሪድ፣ አታላንታ፣ ቪያሪያል፣ ዩቬንቱስ፣ አይንትራክት ፍራንክፈርት፣ አርሰናል እንደዚሁም ክለብ ብሩገና ቤኔፊካ ቋት 2 ላይ የተደለደሉ ናቸው። ቋት 3 ላይ ቶተናም፣ ፒኤስቪ፣ አያክስ፣ ናፖሊ፣ ስፖርቲንግ ሊዝበን፣ ኦሎምፒያኮስ፣ ስላቪያ ፕራህ፣ ቦዶ ግሊምትና ማርሴ ተደልድለዋል። በቋት 4 ደግሞ ኮፐንሃቨን፣ ሞናኮ፣ ጋላታሰራይ፣ ዩኒየን ሴንት ግሎሴ፣ ቃራባግ፣ አትሌቲክ ክለብ፣ ፓፎስ እና ካይራት አልማቲ በቋት 4 ላይ ተደልድለዋል። ከእያንዳንዱ ቋት እንግዲህ የሚሰራ ይሆናል። 1 እስከ 8 ያሉት በቀጥታ 16ቱን የሚቀላቀሉ ይሆናል። 1 እስከ 8 ደረጃን ይዘው የሚያጠናቅቁት። ከዛ ከ9 እስከ 24 ያሉት ደግሞ እርስ በርስ ተገናኝተው 8 16ቱን የሚቀላቀሉ ይሆናል። ከ25 እስከ 36 ደረጃን ይዘው ግን የሚያጠናቅቁት በቀጥታ ከምድብ በኋላ የማያልፉ መሆኑ ይገለጻል። ዛሬ ግን ማን ከማን ይገናኛል የሚለው እንዲጠበቅ አድርጎታል። ባለፈው ዓመት አዲሱ የአውሮፓ ሻምፒዮንስ ሊግ የውድድር ቅርጽ ብዙዎችን ትኩረት ስቦ ነበር። በየሳምንቱ ደረጃቸው ላቅ ያሉ ጨዋታዎች አሉና ይህ መርሃ ግብር የአውሮፓ ሱፐር ሊግ ሀሳብን ያመከነና አሌክሳንደር ሰፈሪንንም ያስደሰተ ተብሏልና ይህንኛው አዲሱ የውድድር ቅርጽ ግን በብዙዎቹ እንዲናፈቅ እንዲጠበቅ አድርጎታል። ከዚህ አስቀድሞ የአውሮፓ ሻምፒዮንስ ሊግ ቢበዛ 16 ወይም ጥሎ ማለፉ ላይ፣ ከዛ ግን ሩብ ፍጻሜ ያሉ መርሃ ግብሮች ጀምሮ ያሉት መርሃ ግብሮች በተለይ በደጋፊዎች ዘንድ እንዲወደዱ ያደርጋቸው ነበር። ምክንያቱም የፉክክር ደረጃው ከፍ ያለ ስለነበር። አሁን ግን 36 ክለቦች ከወዲሁ ትልልቅ ክለቦች እርስ በርስ የሚገናኙበት መርሃ ግብር ስላለ እንዲጠበቅ አድርጎታልና የአውሮፓ ሻምፒዮንስ ሊግ መረጃ የተመለከተው ይህንን ይመስላል። በቀጥታ ወደ የካራባኦ ዋንጫ መረጃችንን አቅናና ክቡራን ተመልካቾቻችን የምናስቀድመው ማንቸስተር ዩናይትድን የተመለከተ መረጃ ይሆናልና ትናንት ከግሪምስቢ ጋር ጨዋታውን አከናውኖ ነበር። ማንቸስተር ዩናይትድ ሳይጠበቅ ተሰናብቷል። ማንቸስተር ዩናይትድ በግሪምስቢ አራተኛ tier ላይ ባለ ቡድን ማለት ነው። ይሄ ብዙዎች ያልጠበቁት እና ደግሞ ለሩቤን አሞሪም ፕሮጀክት እንደ ውድቀት የሚቆጠር፣ በእርግጥም ውድቀት የሆነ ትናንት ማንቸስተር ዩናይትድን የማይመጥን ውጤት ነው የተመዘገበው። አሁን ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ የለበትም፣ ከኤሮፓ ሊግ የለበትም፣ ከኮንፈረንስ ሊግ የለበትም። በሳምንቱ አጋማሽ የሚደረገው ሌላኛው የካራባኦ ዋንጫ ጨዋታ ነበር። ከዚህ ውድድርም ተሰናብቷል። በአመቱ ትልልቅ ክለቦች ከ60 እስከ 70 ጨዋታዎችን ያደርጋሉ። አሁን ማንቸስተር ዩናይትድ ኤፍኤ ካፕና ፕሪሚየር ሊጉ ብቻ ቀርቶታል። ኤፍኤ ካፕን እስከ final እስከ ፍጻሜ ድረስ ከደረሰ በአመቱ የሚያደርገው ጨዋታ 45 ብቻ ይሆናል። እንግዲህ 2014-15 ላይ ከፍተኛ ጨዋታ አድርጎ የነበረው 44 ነበርና ከዚያ በኋላ አሁን ዝቅ ሊል ይችላል። ይህም በኤፍኤ ካፕ ላይ እስከ ፍጻሜ ከደረሰ ብቻ ነው የሚሆነው። ትናንት ግሪምስቢን በግሪምስቢ ተሸንፎ ከውድድሩ ሲሰናበት ያልተጠበቀውና አጠቃላይ በመጀመሪያዎቹ እነ ክሪስ ሶተን እንዲሁም ሀሳብ ሲሰጡ እኔ ሩቤን አሞሪምን ቢያደርገኝ ኑሮ የመጀመሪያ የማደርገው ጥሩ የሚባለው ፉልሃምና አርሰናል ላይ በነበረው ጨዋታ ያሰለፍኩትን ምርጡን ቡድኔን በትናንቱ ጨዋታም አሰልፍ ነበር። ምክንያቱም አሁን የማንቸስተር ዩናይትድ መርከብ፣ ማንቸስተር ዩናይትድን የተሸከመችው መርከብ እየሰጠመች እንጂ እየተነሳች አይደለም። ለዚህ ደግሞ ቢያንስ አስቀድሞ የማሸነፍ ቀመሩን ማግኘት አለበትና አሁን መቀየር አስፈላጊ አልነበረም ሲል አስተያየቱን ተሰጥቷል። ምክንያቱም ደግሞ ትናንት ሩቤን አሞሪም የስምንት ተጫዋቾችን ለውጥ አድርገው ነበር ሜዳ ላይ የገቡት። እንደተፈራውም የመጀመሪያው 45 ላይ ሁለት ግቦችን ተቆጥረውበታል። እናም ቻርለስ ቬርናም እና ታይረር ዋረን የቀድሞ የማንቸስተር ዩናይትድ የአካዳሚ ምሩቅ ኳስን ከመረብ ጋር አገናኝተው ማንቸስተር ዩናይትድ 2-0 በሆነ ውጤት ተመርቷል። በሁለተኛው ጨዋታ አጋማሽ እነ ብሩኖ ፈርናንዴሽን ጨምሮ እምቦሞም ጨምሮ ወደ ሜዳ ገብቷል። ግን ለውጥ ሊመጣ አልቻለም። ያ ለውጡ በእርግጥ ከ2-0 2 አቻ መሆን ችሏል። 75ኛው ደቂቃና በጨዋታው መጨረሻ ደቂቃ ላይ እምቦሞና ሃሪ ማጓየር ኳስን ከመረብ ጋር አገናኝተው ጨዋታው 2-2 ተጠናቆ ወደ መለያ ምት አቅንቶ ነበር። ከዚህ አስቀድሞ ግን 74ኛው ደቂቃ ላይ ጋርድነር ኳስን ከመረብ ጋር አገናኝቶ ነበር። ከጨዋታው ውጭ አቋቋም በሚል ጎሉ ተሽሯል። ግን ትናንት ቫር ሜዳ ላይ ቢኖር ኑሮ ይህ ጎል የሚጸድቅበት እድል ነበረው። ምክንያቱም ኦፍሳይድ አቋቋም ወይም ከጨዋታ ውጭ አቋቋም ቢሆንም ነገር ግን ኳሱን ነክቶት የነበረው ራሱ ማጓየር ነበር። ማጓየር ካቀበለው ደግሞ ኳሱ መቆጠር ነበረበትና ይሄ ቅሬታን የፈጠረ ነበር። ግን ፍትህ ሰፍኗል ሲሉ ብዙዎቹ ተደምጧል። ከዛ ወደ መለያ ምት አቀና ጨዋታው 26 የመለያ ምቶች ተመተዋል። ሜዳ ላይ ሁለት ሁለት ጊዜ የመለያ ምቶችን የመቱ ተጫዋቾችም አሉ። አንደኛው ብሩኖ ፈርናንዴሽ ነው። እምቦሞ ሁለተኛውን የመለያ ምት ሲመታ ግን አባክነዋል እና የማንቸስተር ዩናይትድ የ200 ሚሊዮን ግዢ አጥቂ ስፍራ ተጫዋቾች ትናንት ተጽዕኗቸው እምብዛም ነበር። እምቦሞ ኳስን ከመረብ ጋር አገናኝቷል። ኩኛ ወሳኙን የመለያ ምት ስቷል። እንደዚሁም እምቦሞ መጨረሻ ላይ ስቷል። በጨዋታው በተለይ በመጠናቀቂያ ላይ ደግሞ ራሱ ቤንያሚን ሸሽኮ ምናልባት ኳሱን ከማስቆጠር ይልቅ አለማስቆጠር ነበር የሚከብደው። ነገር ግን ሸሽኮ ስቶታል። መግፋት ብቻ የሚጠበቅበትና timing የጊዜ ጉዳይ ቢጠብቅ ኖሮ ኳሱን ገፋ ማድረግ እንጂ አሞራው በሰማይ መሆኑ ብዙዎችን ግርምት የጫረ ነበር። ማቲያስ ኩኛ፣ ብሪያን ምቦሞና ሼሽኮ አጠቃላይ ትናንት የሚገባቸውን ያህል ተጽዕኖ ፈጥረዋል ማለት አይቻልም። ሌላኛው በጣም እንግዳ ውሳኔ የነበረው ቤንያሚን ሸሽኮ 10ኛ የማንቸስተር ዩናይትድ የመለያ ምት መቺ መሆኑ ብዙዎችን እንግዲህ ለግርምት የዳረገ ነበርና ከፍተኛ ገንዘብ ወጥቶበት ነው የመጣው ከአርቢ ላይፕዚግ ተጫዋች፣ ግን 10ኛ መቺ ከኦናና በፊት ነው እንጂ ከኦናና ቀድሞ የመጡ ተጫዋቾች ላይ ቢያንስ አጥቂ እንደመሆኑ መጠን ለምን እዚህ ደረጃ ላይ ያደረሰው የሚለው ራሱ ብዙ ጥያቄዎችን ያጫረ ነበር። ዩናይትድ በ30 ዓመታት ውስጥ በሁለተኛ ዙር ለሶስተኛ ጊዜ ተሰናብቷል በካራባኦ ዋንጫ። አንደኛው 1995-96 በዮርክ ሲቲ ነው። ሌላኛው ደግሞ 2014 በኤምኬ ዶንስ ነው ተሸንፎ ከውድድሩ የተሰናበተው። አሁን ደግሞ በሌላኛው ቡድን በግሪምስቢ ተሸንፎ ከውድድሩ ውጭ ሆኗል። የትናንትናው ጨዋታ ላይ የአንደኛው የአንድሬ ኦናና ስህተት አሁንም ድጋሚ ማንቸስተር ዩናይትድ አዲስ ግብ ጠባቂ መፈለግና ማስፈረም እንዳለበት ያመላከተ ሆኖ ነው ያለፈው። በተለይ ሁለተኛው ግብ ሲቆጠር የነበረው ስህተት ብዙዎችን እንግዲህ ያስደነገጠ ነበር። አሁን የማንቸስተር ዩናይትድ ደጋፊዎች አንድሬ ኦናና ከዚህ በኋላ የማንቸስተር ዩናይትድን መለያ መልበስ የለበትም የሚሉ ግፊቶች በርትተዋል፣ ጫናውን በርትቷል። ሁለተኛው ትናንት ተጠባባቂ የነበረውና በፉልሃምና በአርሰናል ጨዋታ ቋሚ የነበረው ግብ ጠባቂ በራሱ ከአርሰናል ጋር በነበረው ጨዋታ የፈጸመው ስህተት ቡድኑን ዋጋ እንዳስከፍለው እየተገለጸ ነው። የአንድሬ ኦናና ስህተት ብቻ አይደለም ብሏል ሩቤን አሞሪም። ሁሉም እዚያ ሜዳ ላይ የነበሩ ተጫዋቾች የመጫወት ፍላጎት የሌላቸው፣ ማንቸስተር ዩናይትድን የሚያህል ክለብ ግን ተጫዋቾቹ ያንን የመሸከም አቅም ሜዳ ላይ ትናንት በነበራቸው energy እንደሌላቸው ወይም ጉልበት እንደሌላቸው ተመልክቻለሁና ሁሉም ተጠያቂ ነው የሚል አስተያየቱን ሰጥቷል። ትናንት በነበረው ላኛው ኮቢ ሜኖ ተሰልፎ ተጫውቷል። ግን ደግሞ ሜኖ ከክለቡ ሊለቅ የሚችልበት እድል አለ እየተባለ ነው። አሁን ባለበት ሁኔታ ግን የአማካይ ስፍራው ያን ያህል በደንብ በሚገባ ተሸፍኗል ተብሎ ስለማይጠበቅ ይህንን ተጫዋች ይለቃል ተብሎ አይጠበቅም። ዴቪድ አርቴል የግሪምስቢ አሰልጣኝ ናቸው እና እሳቸው ምን አሉ? እኔ ይህ ቡድን ለተጫዋቾች ያልኳቸው፣ የዚህም ቡድን መለያ ለለበሱ ተጫዋቾች ያልኳቸው ራሳችሁን ግለጡ፣ ለዓለምም አሳዩ አልኳቸው። ቃልም በተግባር ገለጡ ተጫዋቾች። እናም እጅግ ከፍተኛ ደስታ ሰምቶኛል ሲሉ ነው አስተያየታቸውን የሰማው። እና በቀጥታ ወደ ቀጣይ ወደ ሶስተኛው ዙር ሲያልፉ ደግሞ ደስታና ፈንጠዝያ እዛ በግሪምስቢ ሜዳ ላይ ሆኖ ነበር። ተመልካቾቻችን፣ እስኪ የተወሰነ እረፍታ እናድርግና የኢትዮጵያ ንግድ ባንክ ሴቶች ቡድን ዝግጅትን በተመለከተ ባልደረባችን ሀና ታሪኩ ያዘጋጀችው ጥንቅር አለ። እሱን ተከታትለን ተመልሰን እንገናኛለን።
የኢትዮጵያ ሴቶች ፕሪሚየር ሊግን ደጋግሞ አሸናፊ በመሆን ታሪክ መስራት ችለዋል። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በሀገር ውስጥ ውጤት ብቻ ያልተገደበው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ስኬት በምስራቅ አፍሪካ የሴካፋ ክለቦች ሻምፒዮና ላይም መድመቅ ችለዋል። የዘንድሮ የውድድር ዓመት የሴቶች ፕሪሚየር ሊግን ማሸነፍ የቻሉት ባንኮች ከቀናት በኋላ በሚጀመረው የሴካፋ ዞን የሻምፒዮንስ ሊግ ማጣሪያ በምድብ 2 ተደልድለዋል። ዝግጅት ከጀመሩበት ጊዜ አንስቶ በመድረኩ አሸናፊ ለመሆን እየሰራን እንገኛለን ሲሉም የክለቡ አባላት ይናገራሉ።
More ትኩረት የምናደርገው ያው በውድድሩ ላይ ሊገጥመን የሚችሉ ነገሮች ወይም እኛ ላይ ድክመት ነው ብለን የምናስባቸው ልናስቀራቸው የምንችለው ነገር ላይ ትኩረት በማድረግ ነው የምንሰራው። ብዙ ጊዜ ተሳትፈናል። በብዙ ትዕግስት በብዙ አቅም ነው ሻምፒዮን የሆንነው እና ስለዚህ ነገም እንኳን በምንሄድበት ጊዜ ሊያጋጥመን የሚችሉ ነገሮች ያን ነገር ደግሞ በአሸናፊነት ለመወጣት ማስተካከል አለብን ብለን የምናስባቸው ነገሮች ላይ በደንብ ትኩረት አድርጎ አሰልጣኛችንም በዛ ትኩረት አድርጎ እያሰራ ነው ያለው።
ከአምናው በበለጠ ጠንክረን እየሰራ ነው። ያው የአምናው ሻምፒዮን ነን። እሱ ሊያኩራራን አይገባም። ያው ዝቅ ብለን አንገታችን ደፍተን እየሰራ ነው። ከብዙ ነገሮች ርቀን ስራችን ላይ focus አድርገናል። ከእግዚአብሔር ጋር በድል እንመለሳለን። ቻምፒዮንስ ሊጉንም ለመሳተፍ ሁለተኛ እድል እናገኛለን ብዬ አስባለሁ።
የተጋጣሚ ቪዲዮዎችንም ባናይ ያው ተጫውተን ከዚህ በፊት አይተናል። ዋንጫም አንስተንበታል። በሱ ዝግጅት እያጠናከረን ከዚህ በተሻለ ሆነ ድጋሚ ዋንጫውን ለማንሳት እየጣርን ነው።
ባለፉት ዓመታት የነበረውን ውጤታማነት ዘንድሮም ለማስቀጠል እየሰራን እንገኛለን ሲሉ የክለቡ አሰልጣኝ ብርሃኑ ግዛው ከኢቲቪ ስፖርት ጋር በነበራቸው ቆይታ ተናግረዋል።
እንግዲህ አምና ሻምፒዮን ነበርን። አሁንም ኬንያ ስንሄድ ሀገር አይተን ለመምጣት ሳይሆን በእግር ኳስ የሚገጥመንም ማንኛውንም ነገር እንቀበላለን። ግን አሁን ባለው ይህንን ሻምፒዮንነትና ባለፈው 4 ዓመት የነገስንበትን ውጤታማ ለመሆን በጣም ደስ የሚሉ professional ተጫዋቾች ድሮ እንሸጥ ነበር። አሁን ደግሞ ለመግዛት በቅተናል። የመጀመሪያ ክለብ ነን ብዬ ነው እንደማስበውና የዚህን ያህል ትኩረት የሚያደርግ ክለብ ስለሆነ ውጤታችንም ለዛ ነው እንዲያማረ ዘንድሮም ደግሞ የተሻለ ነገር ለማስመዝገብ። ሌላው ደግሞ ሀገራቶች ከበፊቱ በጣም ተሻሽሏል። ለምሳሌ ከተጀመረ ጊዜ ታንዛኒያ ጂቲኬ ኩዊንስ እና ሲምባ አንዳንድ በልቷል በምስራቅ አፍሪካ። እንግዲህ በዚህ ጥሩ ዋንጫ ያላት ብዬ የማስበው ታንዛኒያ ነው እና ታንዛኒያ ደግሞ የሚሳተፈው እጅግ በጣም ከሀገር ውስጥም ከውጭም ልጆች already ጂቲኬ ኩዊንስ ነው ያለፈው።
አዳዲስ ከተቀላቀሉ ተጫዋቾች አንዷ የሆነችው ናይጄሪያዊቷ ኦላሚዴ ቦልጂንን ጨምሮ ሌሎች የቡድኑ ተጫዋቾችም ቡድኑ እየተጠናከረ መምጣቱን አክለዋል።
Team is a very good team. They are well organized, like very well coordinated. Everybody knows their job.
ጥሩ ቡድን ነው። የተቀናጀ መሆኑን ተመልክቻለሁ። ባለፈው ዓመት በናይጄሪያ ሬሞ ስታርስ ኮከብ ግብ አግቢ ሆኜ ነበር የጨረስኩት። አሁን ላይ አዲስ በተቀላቀልኩበት የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ላይ ከቡድን አጋሮቼ ጋር በመሆን ክለባችንን ውጤታማ ለማድረግ የተቻለኝን ነገር ለማድረግ ዝግጁ ነኝ።
So my people back home can be proud of me. So I'm here to give my best. That's it.
ትኩረት የምናደርገው አሸናፊነት ላይ ነው። በየአመቱ በየሄድንበት ሁሌም ውድድሩ አዲስ ነው። ስለዚህ አዲስ ነገር ነው ይዞ የሚመጣው፣ እኛም አዲስ ነገር ነው ይዘን የምንሄደውና ለዛ ራሳችንን ዝግጁ አድርገን ጠንክረን እየሰራን ነው ያለነው።
የቡድኑ መንፈስ አሪፍ ነው። ያው አዳዲስ ልጆች መምጣታቸው ጥሩ ነው። ያው ያጠናክሩናል፣ አቅም አለን። እነሱ ሲመጡ ደግሞ የበለጠ ጥሩ እንሆናለን። ስራችን እየሰራን ነው። ከእግዚአብሔር በታች ጥሩ ውጤት እንጠብቃለን ብዬ አስባለሁ። የኢትዮጵያን ሕዝብንም በድል እናስደስተዋለን ብዬ አስባለሁ።
በቀጣይ የሴቶች እግር ኳስን ለማሳደግ ከክለቦች በተጨማሪ የኢትዮጵያ እግር ኳስ ፌዴሬሽን ሁሉም ክለቦች በየእድሜ እርከኑ የሴት ክለቦችን እንዲይዙ ማድረግ አለበት ሲልም አሰልጣኝ ብርሃኑ ግዛው ጠቁሟል።
እግረ መንገድንም ጎን ለጎን ደግሞ በሴቶች under 17 under 20 በዚህ አመት ይቋቋማል። ያ ማለት የሴቶችን ተጠቃሚነት ያበዛል። ሴቶች በአንድ ሀገር ውስጥ በማህበራዊም በኢኮኖሚያዊም እንደገና በፖለቲካም ተጠቃሚ ናቸው የሚባለው በተግባር ንግድ ባንክ ያሳየበት ነው። ሌሎቹ ጋር እንደምታይ በወረቀት ነው ብዬ ነው በደንብ የማስበው። እግር ኳስ ፌዴሬሽኑ under 17 under 20 ወንዶችን እንደሚያወዳድር ሴቶችን ሊያወዳድር ይገባል ብዬ አስባለሁ። ክለብም ግዴታ መያዝ አለበት። ባልተሰራበት ጥቂት በለፉ ክለቦች፣ ጥቂት በለፉት ልጆች፣ ጥቂት በተለፉት ባለሙያተኞች ይሄን ማምጣታችን እንደ ጥሩ ነገር አይተን ይህንኑ ደግሞ አጠናክረን ካልሰራን እንደ ሀገር እንደ ታሪክ እናወራለን። 31 ዓመት እንላለን። አሁን እኮ 13 14 ዓመት ክለብ ሳይኖር ነው ለአፍሪካ ዋንጫ ያለፍነው። አሁን ክለብ ኖሮ እኮ ራሱ አላለፍንም። እና ይሄ ደግሞ በደንብ ሊታሰብበት የሚገባ ጉዳይ ነው ብዬ ነው የማስበው።
በኬንያ በሚደረገው የሴካፋ ማጣሪያ ውድድር ላይ ኢትዮጵያን በመወከል የሚሳተፉት ንግድ ባንኮች ከጥቂት ቀናት በኋላ ወደ ስፍራው የሚያቀኑ ይሆናል።
እንቀጥላለን። ክቡራን ተመልካቾቻችን፣ እንግዲህ የካራባኦ ዋንጫ በቀጣይ የሶስተኛ ዙር መርሃ ግብርም ይፋ ተደርጓል። በዚህ መሰረት ማን ከማን ጋር ተገናኘ የሚለውን በተወሰነ መልኩ ለእናንተ ለተመልካቾቻችን እናስታውሳችሁ። አንደኛው ፖርት ቬል ከአርሰናል ጋር ተደልድሏል። ስዋንሲ ሲቲ ከኖቲንግሃም ፎረስት፣ ሊንኮልን ሲቲ ከቼልሲ፣ ቶተናም ከዶንካስተር፣ ብሬንትፎርድ ከአስቶን ቪላ፣ ሃደርስፊልድ ታውን ከሲቲ፣ ሊቨርፑል ከሳውዝሃምፕተን፣ ኒውካስል ዩናይትድ ከብራድፎርድ ሲቲ፣ ሼፊልድ ዌንስዴይ ከግሪምስቢ ታውን፣ ወልቭስ ከኤቨርተን፣ ክሪስታል ፓላስ ከሚልዎል፣ በርንሌይ ከካርዲፍ፣ ሬክሳም ከሬዲንግ ተደልድለዋል። ሌላኛው መረጃ እናንሳ። የስፔን ላሊጋ ትናንት አንድ ጨዋታ ተከናውኖበት ነበር። በስፔን ላሊጋ ሴልታ ቪጎ ከሪያል ቤቲስ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት ነው የተጠናቀቀው። አስቀድሞ ኳስን ከመረብ ጋር ማገናኘት የቻለው ሪያል ቤቲስ ነበር። ባርተራ 45ኛው ደቂቃ ላይ ሪያል ቤቲስን ቀዳሚ አድርጓል። ሆኖም አልቫሬዝ 47ኛው ደቂቃ ላይ ኳስን ከመረብ ጋር አገናኝቶ ጨዋታው 1 አቻ በሆነ ውጤት ተጠናቋል። ሴልታ ቪጎ እንግዲህ አጠቃላይ ከሶስት ጨዋታዎች ሁለት ነጥቦችን ብቻ ነው ማሳካት የቻለው። ሪያል ቤቲስ ደግሞ ከሶስት ጨዋታዎች አምስት ነጥቦችን ይዘዋል። እናም አሁን ከአንዱን ጨዋታ አሸንፎ ሁለቱን በአቻ አጠናቆ አምስት ነጥቦችን በመያዝ እንግዲህ ከደረጃ ሰንጠረዥ ላይ ይገኛሉ። የጀርመን ዋንጫም ትናንት ተከናውኖበት ነበር። በዚህም ባየር ሙኒክ ቪን ቬዝባደንን አሸንፏል። 3-2 በሆነ ውጤት ነው ማሸነፍ የቻለው። አስቀድሞ ኳስን ከመረብ ጋር አገናኝቶ ሲመራ የነበረው ባየር ሙኒክ ነው። 2-0 ሲመራ ነበር። ነገር ግን ፌዝካያ ሁለት ጊዜ ኳስን ከመረብ ጋር አገናኝቶ ጨዋታው 2 አቻ በሆነ ውጤት ሂዶ ነበር። ነገር ግን በጨዋታው መጨረሻ ደቂቃ ላይ ሃሪ ኬን ኳስን ከመረብ ጋር አገናኝቶ የባቫሪያኑ ክለብ አሸናፊ እንዲሆን አድርጓል። እናም በጀርመን ዋንጫ ትናንት ባየር ሙኒክ በመጨረሻው ደቂቃ አሸንፏል። ተመልካቾቻችን፣ ለአዲስ ቀን የተዘጋጁ የስፖርት መረጃዎቻችን ተጠናቀዋል። ሀብታሙ ካሴ ነበርኩ። ስለተከታተላችሁ እናመሰግናለን።